አንድ ብዙ ጊዜ በተደጋጋሚ የምጠየቀው ጥያቄ አለ። በሁለት መልኩ ይመጣል። አንድ፣ የተወሰነ ገንዘብ አለኝ or ብዙ ገንዘብ አለኝ፣ ምን ብሰራ ጥሩ ነው? ምን ትመክረኛለህ? በአንድ በኩል ይሄ አለ። በሌላ በኩል ደግሞ ወጣቶች አብሶ በብዛት ተምረዋል፣ ግን ገንዘብ የላቸውም። ስራ ለመቀጠር ሞክረዋል፣ or ለመቀጠር ፍላጎትም ላይኖራቸው ይችላል። እና ስራ እንዴት ነው? ምን ትንሽ ነገር ልንጀምር እንችላለን? ምን ማድረግ እንችላለን? ባክህ ምከረን ይላሉ። ሲጠይቁት ቀላል ጥያቄ ይመስላል። ሰው ተነስቶ ለምን ፀጉር ቆራጭ ቤት አትከፍትም ዝም ብሎ አየር ላይ ሊል ይችላል። እንደዚህ አይነት ምክር ላይ ከመድረሱ በፊት ቀድሞ የሚታዩ አንድ ከዛ ግለሰብ የግል ሁናቴ፣ ችሎታዎች፣ አመለካከቶች፣ ፍላጎቶች ምን ምን ለራሱ ከውስጡ ጋር ተነጋግሮ እውነት የራሴን ስራ መጀመር ፈልጋለሁ ወይ፣ እችላለሁ ወይ? ሁለተኛ ያን ጥያቄ አዎን ብሎ ከመለሰ ምን አይነት ነገር ውስጥ ልገባ እችላለሁ? አቅሜ ምን ሊፈቅድ ይችላል? ገበያው ምን ይፈልጋል? ግን እኔ በበኩሌ አሁን ይሄ ስራ ጥሩ ነው፣ ያ ስራ ጥሩ አይደለም ብሎ ዝም ብሎ መምከር አልችልም። ግን ትክክለኛ ውሳኔ ላይ መድረሱ የራሱ ሂደት አለው። ወደ ስራ ሲገባ መታየት፣ መጠናት፣ መገመት፣ መታሰብ ያለባቸው ሂደቶች አሉ። ለምሳሌ እኔ አሁን እዚህ ሀገር እንኳን ከመጣው ወደ ትግበራ የገቡ ተጀምሮ ወይ የተቋረጡም አሉ፣ ግን ጫፍ የደረሱ ኢንቨስትመንቶች አድርጌያለሁ። አንዳንዱ ነባር ድርጅት የመግዛት ወይ አብሮ የመስራት ሁናቴ ነው። በሌላ በኩል ደግሞ ሀ ብለን የጀመርናቸው ብዙ ድርጅቶች አሉ። አስቀድሜ እነዚህን 22 ድርጅቶች አንድ፣ ሁለት፣ ሶስት፣ አራት እንደዚህ አረጋለሁ ብዬ አስቤ የተነሳሁት ነገር የለም። እንደው ለምሳሌ እዚህ ሀገር ለመምጣት ስወስን ኢትዮጵያ ብሄድ ምን ልሰራ እችላለሁ ብዬ ማጥናት ፈለግኩኝ። ያጠናሁት ምንድን ነው? ገበያውን ነው ያጠናሁት። የኢትዮጵያ አዲስ አበባም ኢትዮጵያም ምን አይነት ነገሮች አሁን እና ለሚቀጥሉት 5-10 ዓመታት ምን አይነት ነገሮች ጥሩ ገበያ ሊኖራቸው ይችላል፣ አሁን ገበያ ውስጥ የሌሉ ወይም ደግሞ በብቃት የማይቀርቡ። ለምን ዞሮ ዞሮ ምንም ነገር ሰራን ለገበያ ነው፣ ለደንበኛ ነው። የሚነዳንም የሚገዛንም ያ ነው መሆን ያለበት። እሱ አንድ ነው። ስለዚህ እዚህ ስራ ውስጥ ግቡ ለማለት ሲጀመር መጀመሪያ እንዲህ እንዲህ አይነት ስራዎች ማንም ማንም ገባ ማድረግ ያለበትን ካረገ ውጤታማ ይሆናል ተብሎ ማሰብ የሚቻሉ ሰፋ ባለመልኩ ሴክተሮች፣ ዘርፎች አሉ። ግን አሁን እንዳልኩት አሁን ባለንበት ሁናቴ ምኑም ምኑም ወዴት እንደሚሄድ ስለማይታወቅ ምንም ማለት አይቻልም። በአሁኑ ወቅት ጸጥ ብሎ አንገትን ደፋ አድርጎ ነገሮች ወዴት እንደሚሄዱ ማየቱ ነው እንጂ አዲስ ስራ ጀምሩ ብዬ በአሁኑ ጊዜ ለመምከር ይከብደኛል። Maybe አሁን ወቅቱ ከፈጠራቸው ሁናቴዎች ጋር ተያይዞ የሚመጡ እድሎች ካሉ እነሱን ማየት ይቻላል። እነሱም ቢሆን ደግሞ ጊዜያዊ እንጂ ዘላቂ ነገሮች አይመስሉኝም። So በአሁኑ ወቅት እኔ በአንድ በኩል ሳስበው እጁ ላይ ስራ የሌለው፣ እጁ ላይ ኃላፊነት የሌለው፣ ወር ጠብቆ ደሞዝ፣ ቤት ክራይ፣ ዕዳ መክፈል የሌለበት ሰው በጣም እድለኛ ነው። አንድ ትልቅ ሸክም አይሸከምም። ብዙ ሰው ግን እዚህ ፈተና ውስጥ ነው ያለው። ሰው እንኳን አሁን አዲስ ስራ ይዤ አሁን አሁን በዚህ ወቅት ልንቀሳቀስ ማለት የሚታሰብ ነገር አይደለም ለኔ። ይሄ ወቅት ግን ያልፋል። እንዳልኩት 3ም 6 ወርም ምንም ይሁን ሲያልፍ ደግሞ ያኔ ስራው ስለመግባት አሁን አስቀድሞ ማቀድ ይፈልጋል። አሁን ትንሽ ነገሩን የሚያወሳስበው እንዴ በዛን ጊዜ ምን ሁናቴ እንዳለ ማወቅ ስለማይቻል አሁን የሚደረግ ማንኛውም አይነት እቅድ ብዙ ምናልባት ቢሆኑ ባይሆኑ የሚሉ issue ዎች ያላቸው ይሆናሉ። ማሰቡ ጥሩ ነው። ሁሌ ማሰብ ራሱ አንድ ነገር እንዴት ባረገው ብሎ ያንን የሀሳብ ሂደት ውስጥ ማለፉ ራሱ ስለ ስራው በደንብ እንድናስብ ያደርገናል። አብሶ ደግሞ እኔ ሁሌ 100 ገጽ ቃላት ጥናት ተብሎ ከሚሰጠኝ እኔ አንድ ገጽ ቁጥር ይበቃኛል። ነገሮቹን ሁሉ በቃ ቁልጭ አድርጎ አጉልቶ ይሄ ቃላት የደረደሩትን ነገር በሙሉ በውስጡ ይዞ ወደ መሬት አውርዶ ይሄ ነገር ምን እንደሚመስል በቁጥር የሚያሳየን Financial forecast፣ business plan ማለት የቢዝነሱ ትንበያ ማስቀመጥ ማለት። እሺ፣ process ኡን ስንጀምረው ቅድም እንዳልኩት ገበያ እናያለን። ይሄ ነገር ገበያ አለው ወይ? ይሄ ማለት አንድ ትልቅ ግዙፍ እንግዲህ የስኳር ፋብሪካን በለው፣ ስኳር ፋብሪካ ስኳር ገበያ አለው ወይ ብሎ ነው የሚያጠናው። ከዛ ነው ወደ ሌላ የሚሄደው። አንድ ደግሞ ትንሽ let's say ጸጉር ቆራጭ ቤት የሚከፍት ሰው ወይ አንድ ትንሽ ምግብ ቤትም የሚከፍት ሰው or እንጀራ መጋገር ስራ ውስጥ መግባት ፈልጋለሁ የሚል ሰው ያንን ነገር or ሱቅ፣ የልብስ ሱቅም ከፍታለሁ የሚል ሰው እንደ ያ ሱቅ ቢከፈት ይሄ ነገር ገበያ አለው ወይ? ስራው ምን አይነት ችግሮች አሉት? የሚሸጠውን ዕቃ ለማግኘት ለማቅረብ ምን መሰናክሎች አሉ? ብዙ ጊዜ እዛ ጋር መሰናክል አለ። እኛ ሀገር አብሶ የውጭ ምንዛሬ ችግር ስላለ አንዳንዴ አንድ ዕቃ አለ፣ አንዳንድ ጊዜ የለም። በቀጣይነት ምን አይነት ወጪዎች ያስከትላል ይሄ ስራ? ምን አይነት የሰው ኃይል ይፈልጋል? ወዘተ፣ ቦታ ይፈልጋል ወይ፣ ማብራት ምን፣ ከዛ የአገልግሎትም ሆነ ምርትም ሆነ የ production ወይም ደግሞ የአቅርቦት ሂደቱ ምን ይመስላል? ምን አይነት ብቃት ይፈልጋል? ምን አይነት ሙያ ይፈልጋል? ወዘተ። አንድን ስራ ወደ ተግባር ለማውረድ መሬት ላይ መውረድ ያለባቸው ነገሮች ምንድን ናቸው? እንደ ስራው ትልቅነትና ትንሽነት ይሄን ማሰቡ ራሱ ትርጉም አለው። So ቦታ መነሻ ቦታ ነው። መሬት፣ ህንፃ ገዛለው፣ ከራያለው፣ ምንድነው አለ ወይ? ስንት ነው ወጪው? ቀጥሎ ይሄ ቦታ ላይ የምርት ለማምረት ወይም ምርት አገልግሎቱን ለመስጠት የሚያስፈልግ እቃ እዛ ላይ ምንድን ነው፣ መሽን ያስፈልጋል ወይ? ቅድም እንዳልኩት ያው ስለጀመርኩበት ጸጉር ቆራጩ ያው መቀመጫ ይፈልጋል፣ መቀስ ይፈልጋል፣ መስታወት ይፈልጋል፣ ቶንዶስ ይፈልጋል ወዘተ። እሺ፣ አንድ ወጪ ነው፣ አንድ የሚወጣ ነው። መጀመሪያ ጊዜ ኢንቨስትመንቱ ነው። ከዛ በኋላ እንግዲህ በየጊዜው ወራዊ ወጪዎች ምን አሉ? ተሰራም አልተሰራም ማለት ሰራተኛ አለ፣ ቤት ኪራይ አለ፣ ምን ምን አለ። እነዚህ ሁሉ ወጪዎች አሉ ወደዚህ ስራ ለመግባት። እንደው በቀላሉ እሺ ጉሊት ጀምራለሁ ቢባልም ቢሆን ምንም okay ህንፃ መሬት ምናምን ባይኖር እንዴ ምን አይነት እቃ በስንት ብር ብገዛ ስንት ቀን እጄ ላይ ቆይቶ ከዛ ደግሞ ብሸጠው ምን ባተርፍ ቀጥሎ እንዲህ ቢሆን በወር በየቀኑ እንዲህ ባዞረው ምን ይመጣል ተብሎ ሂሳብ መስራት ያስፈልጋል። Okay፣ ወጪዎቻችን ሁሉ ካስቀመጥን በኋላ የማይቋረጡ ወጪዎች አሉ። መጀመሪያ የሚደረግ ኢንቨስትመንት አለ። የማይቋረጥ ወጪ ማለት ቤት ኪራይ ነው፣ ደሞዝ ነው። ተሰራም አልተሰራም ይከፈላል። ከዛ ደግሞ በተሰራ ልክ ተጨማሪ ወጪዎች የሚወጡ አሉ። እነሱ እንግዲህ አገልግሎት በተሰጠ ቁጥር ወይም ምርቱ በተመረተ ቁጥር ምን ይመስላል፣ እነዚህ ሁሉ ይደማመሩና ከዛ አሃ ስለዚህ ይህን ያህል ብዛት ባመርት ገበያ ውስጥ ደግሞ እንዴት አርጌ በማ በኩል በየት በኩል ወይስ ራሴ ቀጥታ ለማን ነው የምሸጠው? ከዛስ በስንት በምን ዋጋ ነው የምሸጥለት? በ5 ብር ነው፣ በ10፣ በ100፣ whatever it is። ከዛ ያ ብዙ ጊዜ ጥናቶች የሚሳሳቱት የኛ ሀገር ጥናቶች ወጪው ላይ ይሄን ያህል ብዙ መሳሳትም አይቻልም፣ እድሉም አይሰጥም። ለምን? ወጪዎች የታወቁ ነገሮች ናቸው።